የኢፌዴሪ መከላከያ ሰራዊት ግንባታ ስትራቴጂ ሰነድ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመከላከያ ሰራዊት ጀነራሎች ገለጻ አድርገዋል። እንደ አዲስ የተዘጋጀው ሰነድ ቀድሞ የነበረው ስትራቴጂ የነበረውን ክፍተት በሚሞላ መልኩ የሀገሪቱ የመከላከያ ሰራዊት መዋቅርና አሁናዊ ሀገራዊ ሁኔታን መሰረት በማድረግ ወቅቱ የሚጠይቀውን የዘመነ ሰራዊት ለመገንባት በሚያስችል መልኩ የተዋቀረ እንደሆነ ገልጸዋል። በዓለም ደረጃ መልካም ስምና ዝናን የገነባው ሰራዊቱ የመጣበትን ጠንካራ መንገድ አጠናክሮ እንዲቀጥል የሚያስችልና የሕዝብና ሀገር ወገንተኝነቱንም አጥብቆ እንዲሄድ የሚያደርግ እንደሆነም ተገልጿል።
ይህ ስትራቴጂ አራት ዋና ዋና ነገሮችን በውስጡ ይዟል። አንደኛ፣ ነባራዊ ሁኔታ ዳሰሳ፣ በዓለም፣ በአህጉራችን፣ በቀጠናችንና በሀገራችን ያለው ሁኔታ በተወሰነ ደረጃ ይዳስሳል። ሁለተኛው ዓላማን ያነጥራል። ግልጥ ያለ ዓላማን ያነጠረ፣ ይሄ ምስጢራዊ ሰነድ አይደለም። ማንም ዜጋ library ገብቶ ሊያነበው ይችላል። White paper፣ ፖሊሲ፣ ስትራቴጂ እናንተም ማየት ትችላላችሁ። ሶስተኛው ስልቶች መንደፍ ነው። ቀጥሎ ግቦች ናቸው። የነጠሩ ግቦች መቀመጥ አለባቸው። የሚለኩ፣ ሲከወኑና ሳይከወኑ ሲቀሩ ምክንያታቸውን መዘርዘር የሚያስችል ግቦች መቀመጥ አለባቸው።
በየካቲት ወር 2012 ዓ.ም ላይ የታተመው ረቂቅ የስትራቴጂክ ሰነዱ ሂደቱም እየዳበረ ሁሉም ዜጋ በቀላሉ እንዲረዳው፣ እንዲያውቀውና በጊዜ ሂደት ከወቅቱ ጋር እየተናበበ እንዲሻሻል ተደርጎ የሚቀረጽ ሲሆን፣ በአዲስ መልክ ለማዘጋጀት ያስፈለገው ደግሞ ሰራዊቱን ለማዘመን በማለም ጭምር ነው ብለዋል።
ሁላችሁም እንደምታውቁት የሰራዊት ግንባታ በአብዮታዊ ዲሞክራሲ የሚል ወይም ቀዩ መጽሐፍ እየተባለ የሚታወቅ ሰነድ ላለፉት ምናልባት አስራ ምናምን ዓመታት መከላከያ ውስጥ ነበረ። እስካሁን የነበረው ተቋም ምንም የግንባታ እሳቤና document ሳይኖረው የቆየ ነው ማለት አይደለም። ሰነድ ነበረው። በዚያ ሰነድ አማካኝነት ሲገነባ ቆይቷል። ሰነዱ የራሱ ጠንካራና ደካማ ጎኖች አሉት። ጠንካራ ጎኖቹን ይዘን ደካማ ጎኖቹን ካላረምን በቀጣይ የምንፈልገውን ነገር ለማሳካት ያስቸግራል። ደካማ ጎኑን እንዳለ ይዘን ለመቀጠል ካሰብን ደግሞ የምናስበውን professional፣ ገለልተኛ፣ በሙያው የኮራ ወታደር እና ተቋም መፍጠር አያስችልም።
ይህንን ሰነድ በድጋሚ በትኩረት ለመመልከት ያስፈለገበት አምስት መሰረታዊ እውነታዎች አሉ ያሉት ጠቅላይ ሚኒስትሩ፣ እነዚህን አመክንዮዎች በመለየት ደግሞ ሰነዱ እንዲሻሻል ተደርጓል ብለዋል።
የሰራዊት ግንባታ መነሻዎች በአብዮታዊ ዲሞክራሲ የሚለው ክፍል ሰነዱን መልሰን ለማየት ካስገደዱን ምክንያቶች አንዱና ዋነኛው ነው። በከፍተኛ ደረጃ ከህገ መንግስት ጋር የሚጣረሱ ሀሳቦች በውስጡ የያዘ chapter ነው። ሰራዊቱን ከአብዮታዊ ዲሞክራሲ አንጻርና መነጽር ብቻ የሚያይ በመሆኑ። ሁለተኛው part የመከላከያ አቅምን የሚወስኑ ነጥቦች የሚለው እሱ ሙሉ በሙሉ የሚጣል ሀሳብ አይደለም። ጠቃሚ ሀሳቦች በውስጡ አሉ። አንድም መከላከያ አቅሙን ለመወሰን የሚያስፈልጉ ጠቃሚ ጠቃሚ ሀሳቦች ምናልባት አሁን ካለንበት ከደረስንበት ቴክኖሎጂ አንጻር የሚሻሻሉ ሀሳቦች፣ የሚያድጉ ሀሳቦች ቢኖሩም ሙሉ በሙሉ የሚጣል ሀሳብ ግን አይደለም። ሶስተኛው የሰራዊታችን የፖለቲካ ግንባታ የሚለው part ሲሆን ይሄ ልክ እንደ መጀመሪያው part በከፍተኛ ደረጃ document ኡን መልሰን ለማየት ካስገደዱን point ኦች አንዱ ነው። ምክንያቱም ከአብዮታዊ ዲሞክራሲና ሊበራል ዲሞክራሲ ጋር የሚተነትነው ክፍል ተገቢ ያልሆነ ርዕዮተ ዓለማዊ ቁርኝት የሚፈጥር ነው። ትንተና አለው። ልክ እንደ ካድሬ በአብዮታዊ ዲሞክራሲና በሊበራል ዲሞክራሲ እያነጻጸረ የ army ውን ግንባታና ሂደት የሚያሳይ ክፍል ስላለው army ው በአንድ specific ideology ብቻ እንዲታነጽ የሚገፋፋ ስለሆነ እሱም መታየት አለበት። አራተኛው part የሰራዊታችን ወታደራዊ ግንባታ የሚል ነው። አምስተኛው part የሰራዊት ግንባታና ኢኮኖሚ የሚለው ነው።
ጠቅላይ ሚኒስትሩ በማብራሪያቸው እንዳነሱትም የሰራዊት ግንባታ ስትራቴጂው የሀገሪቱን ሉዓላዊነት ባስከበረ መልኩ ሕዝቦቿ የሚተማመኑበት፣ ዳር ድንበሯን የሚያስከብርና ዓለም አቀፍ ተቀባይነቷ እንዲጨምርም በሚያስችል መልኩ እንደተሰናዳም አስረድተዋል።
ይህን document አንደኛው ከህገ መንግስታዊ ድንጋጌዎች አንጻር ምንድን ነው የሚፋለሰው፣ ከህግ አንጻር ምንድን ነው ችግሩ ብለን ብናይ፣ ሁለተኛ ከሰራዊት ግንባታ አውድ አንጻር ብናየው፣ ሶስተኛ ብዝሃነታችንን ከማንጸባረቅ አንጻር ብናየው፣ በሶስቱም ወገን ይሄ document አሁን ያለችውን ኢትዮጵያ የሚመስል፣ ቀጣይ የሚፈጠረውን ትውልድ ማቀፍ የሚችል፣ የህግም የግንባታም የብዝሃነትም ችግር የሌለበት መሆኑን ማየት ይጠቅማል።
የመከላከያ ሰራዊቱ ለፓርቲ፣ ለብሔርና ለቡድን የወገነ ሳይሆን ሀገራዊ ሉዓላዊነትን መሰረት አድርጎ በህገ መንግስቱ የሚመራ ሆኖ ሀገራዊ ቀጣይነትን ማረጋገጥም አለበት ነው ያሉት።
ምናልባት አሁን ስልጣን ላይ ያለው ኃይል ራሱ በተለያየ ምክንያት ስልጣን ጥሞት ወይም ስልጣን ላይ መቆየት ፈልጎ constitution compromise ማድረግ ከፈለገ ዞር በል ማለት አለባችሁ። የእናንተ ultimate guarantee የኢትዮጵያ ሕልውናና ዴሞክራሲ ብቻ ነው። የሆነ group ጥቅም army ውን ምንም አይጠቅመው። የዚህ army ሕልውና የኢትዮጵያ ቀጣይነት፣ የኢትዮጵያ እድገት እና የኢትዮጵያ ሕዝቦች እኩልነት።
ውይይቱ በቀጣይም በተዋረድ እንደሚካሄድ ተነስቷል።